ሰላም ውሸቷን እንደሆነና እንዲሁም ደግሞ የመርሳት ችግር እንደሌለባት እያወቀ ተደብቆ ሲያዳምጣቸውም ነበረ። ከመቅዲ ጋር አብረው ቁጭ ብለው እያለ ባክሽ ወደዛ እዩልሽ፣ መጀመሪያ የማንም ገረድ ልጄን በላችብኝ፣ አሁን ደግሞ የማንም ልቅምቅም መታ ልጄን ልትበላብኝ አትችልም ስትል አቤል ከውጭ ሆኖ እየሰማ ነበረ። በጣም ደነገጠ፣ አፉን የሚያዘ። ይህ ማለት እንግዲህ ልጄን በላችብኝ ስትል ምክንያቱም ደግሞ እሷ እንደማታስታውስ ነበረ። ስለዚህ አቤል እንደምታስታውስ ሰላም አወቀ። እሺ ታዲያ ምን አሰብሽ ትላታለች። ይኸውልሽ ልጄን ብቻ የማሳደግ አየሽ፣ አቤል እንኳን አሁን ላይ እንደታመምኩ እንኳን እያወቀ ምንም ነገር እንኳን ሊያዝንልኝ አልቻለም። ቢሆንስ ትላለች። አዎ ግን እሱ ግን አየሻ እንደታመምኩ ነው የሚያውቀው፣ ግን ምንም አይነት እንኳን ሊያዝንልኝ አልቻለም። የኔ ነገር ግድ አልሰጠውም እያለች ያለ አቤል ከውጭ ሆኖ እየሰማት ነበር። የሰማውን ነገር በጣም ነበር የደነገጠው። ምክንያቱም ሰላም አታስታውስም ብሎ እሷን ትሪት እያደረጋት እያለ ሁሉን ነገር እየቻለ ነበር። ለካ ሰላም እያወቀች ነው እንዴ የምትጫወትብኝ በማለት በጣም ይበሳጫል። ልም በጣም ይደነግጥና ምንድን ያላችሁት ብሎ ሁለታቸውም ጋር ይፋጠጣል። አቤልም ሁሉን ነገር ስለደረሰበት እናቷ እንዲሁም መቅዲና ሰላም ባሉበት እንደው ሰላም ምን ባደርግሽ ነው? ምን ብበድልሽ ነው ይህን ያክል መጫወቻ ያደረግሽኝ? እንደዚህ ትጫወችብኝ እያለ በጣም ተናዶ ሲናገራትኝ ሰላምም አንገቷን ነበር የደፋችው። ዘጋሻል ተናገር እንጂ ለምንድነው ዝም የምትይው ይላታል። እናም እባክን አቤልዬ በቃ አንተ እንደምታስበው አይደለም ተረጋጋ ትለዋለች። ደግሞ ሌላ ውሸት ልትዋሽ ነው? ደግሞስ ሌላ ውሸት ልትጨምሪ ነው? ምን ልታወሪ ነው ደግሞ ብሎ አቤልም በጣም ተናዶ ይናገራታል። ደግሞ ሌላ ውሸት ልትዋሽ ነው? እኔ እኮ በጆሮዬ ነው የሰማሁሽ፣ ሌላ ውሸት ልትዋሺ ነው እኔን ደግሞ ብሎ አቤልም አሁንም ተናዶ ይነግራታል። ለአቤል አንተ እንደምታስበው አይደለም፣ እውነትም እኮ የመርሳት ችግሩ እኮ አጋጥሞኝ ነበር። ነገር ግን ደግሞ በመሀል ላይ አንዳንድ ጊዜ እየሰማውና እያወቅኩ ማለትም እያስታወስኩኝ ማስታወስ ጀመርኩኝ እና ይሄን ነገር ደግሞ እነግርሃለሁ ቀስ ብዬ በደንብ ላስታውስና ብዬ ነበር ያሰብኩት ብላ ሌላ ውሸት ተዋሻለች። ይህ ሰላምን ውሸትና ማንነት ለመደበቅ አዎ አቤል ሰላም እውነት ለመናገር በቅርቡ ነው ማስታወስ የጀመረችው ትለዋለች። ልም በጣም ይናደድና መቅደስ አፍሽን ዝጊ፣ ከዚህ ውስጥ አንቺን ምንም ነገር አይመለከትሽም፣ አያገባሽም ይላታል። ሰላምም እባክህን አቤል ለምንድን ነው የማትረዳኝ? ቆይ አንተ ስታስበው ለምን ብዬ እዋሻለሁ? እውነት እውነቴን ነው እመነኝ፣ በቃ አሁን የተፈጠረ ነገር ነው ብላም አቤልን ለማስተባበል ትፈልጋለች። አቤል ግን ደግሞ ይሄን ነገር በፍጹም ሊቀበላት አልፈለገም። ደግሞ ሌላ ውሸት፣ ደግሞ ሌላ ሴራ። ሰላም እውነቴን ነው ምልሽ፣ አሁንስ ይበቃሻል፣ በቃሽ፣ እንደው በቃሽ ብሎም ይጮሃል። ይኸውልሽ ካሁን በኋላ ሁሉ ነገር ሰልችቶኛል፣ በቃ ይበቃኛል ካሁን በኋላ ይላታል። አቤልዬ ቆይ ግን ለምንድን ነው እኔን የማታምነኝ? ለምንስ ነው የማትረጋጋው? ትለዋለች። ልሽ ሰላም ውሸት እያወራሽ እንዴት ልመንሽ? አሁንም እኮ ውሸት እንደምታወሪ እኮ እያወኩ እኮ ነው፣ ሁለታችንም እኮ እናውቀዋለን ይላታል። እሽ ትሰሚኛለሽ አንቺ ቀጣፊ፣ አሁንም እንደ ድሮ እጫወትበታለሁ ብለሽ አስበሽ ከሆነ አይውልሽ እኔ አቤልን አታውቂኝም። አንድ እድል ብቻ እሱንም ደግሞ በሆድሽ ላሽው ልጅ ምክንያት እና እሱንም ስትገላገይ እንፋታለን። ከኔ ጋር አትቀጥይም። እኔ ካንቺ ጋር መኖር አልፈልግም። እንደዚህ አይነት አስመሳይ ሴት እንደሆንሽ አላቅሽም ነበር። ሰላም፣ እውነቴን ነው ምልሽ፣ ካሁን በኋላ ዓይንሽን ማየት አልፈልግም ይላታል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ሰራተኛ ያደረገው ወጣት የአቤል መጨረሻ ይዤላችሁ መጥቻለሁ። ሰላም ሁሉም ነገር ተአውቆባታል ማለት ነው። ይህ ማለት እንግዲህ ሰላም እንደማታስታውስ ነበር አቤል ያው እያለ ያለው ነገር ግን ሰላም ታስታውሳለች ሁሉን ነገር እንደምታስታውስና እንዲሁም ደግሞ ከዚህም በፊት በሰራተኛ ምክንያት ልጇን ስላጣች እንዲሁም አሁን ላይ ደግሞ የማንም ልቅምቅም መጥቶ ልጄን እንዲበላብኝ አልፈልግም ስትል አቤል ተደብቆ ይሰማታል። ስለዚህ ሰላም ውሸቷን እንደሆነም አቤል አውቋል። ነገር ግን ደግሞ ሰላም አሁን ላይ እያስተባበለች ነው። ምክንያቱም ደግሞ የምታስተባብልበት ምክንያት አቤልን ይኸውልህ ልንገርህ አቤል፣ አሁን አሁን ነው እኮ ማስታወስ የጀመርኩት እንጂ ከዘም በፊት እኮ አላስታውስም ነበረ እና እባክህን ተረዳኝ፣ ለምንድነው ግን ማትረዳኝ እያለችም ስትለምነው ነበረ። አቤልም በጣም ተናዶና ተበሳይቶ ይኸውልሽ ሰላም ዝም በይ በቃ ዝጊ፣ ካሁን በኋላ ያንቺን ወሬና ያንቺን ጨዋታ መስማት አልፈልግም። ይኸውልሽ አሁን ግን ምንም ቢሆን እንኳን በሆድሽ ላሽው ልጅ ብዬ ለአንዴና ለመጨረሻ አንድ እድል ሰጥሻለሁ። እሱንም ደግሞ ስትገላገይ እንፋታለን፣ ከአንቺ ጋርም መኖር አልፈልግም ብሎ ነገራት። አምን በጣም ትበሳጭና አቤል እንፋታለን ስላላትኝ የምርህን ነው? ቆይ እኔ እናንተ ከመቼ ዕለት ወዲህ ነው እንደዚህ ስለ ፍቻ አውርተን የምናውቀው? እኔ ምልህ ቆይ ግን እንደ ዕቃ እስከነ ልጄ አውጥተህ ልጥለኝ ነው ብላ ሰላምም ትናገረዋለች። ልሽ ይህንን እድል ያገኘሽው በተሸከምሽው ልጅ ነው። ይኸውልሽ በደንብ አድርገሽ አሰቢበትኝ እሺ ብሎም ይላታል። ቆይ አቤል ግን ለአንተ ግን ትዳር እቃቃ ጨዋታ ነው እንዴ ብላም ሰላም ትለዋለች። ማስተባበልም ትፈልጋለች። ግን ደግሞ አቤል እውነቱን ስላወቀባትና በተለይ ደግሞ የሰላም ነገር በጣም ስላስጠላው በቃ አሁን ብቻ ልጁን እስከትወልጂ ድረስ ትቀመጫለች፣ ከዛ በኋላ ግን እንፋታለን ብሎም ይወስናል። ሰላም ግን ይህን ነገር አልፈለገችም። አቤል ቆይ ግን በዚች በትንሽ ነገር ትዳራችን ለምን ይፈርሳል? ለዛውን ደግሞ መሀል ላይ ልጅ እንዳለ እያለ ትለዋለች። ይኸውልሽ ሰላም፣ ምንም እንኳን ልታባብኝ እንዳትሞክሪ በፍጹም አላደርገውም ይላታል አቤልም። ያለሽ አንቺ የማትረቢ አረመኔ ነሽ ብሏትም ጥሏት ይሄዳል። በጣም ትናደድና ወይኔ ሰላም እውነት ጉድ ነው የሆንኩትኝ። ቆይሻውን እሺ ምንድነው ማድረግ የምችለው ብላ መቅዲን ትላታለች። እና መቅዲን ደግሞ በጣም ደንግጣም ስለነበረ እውነትን የሰላም ምን እንደምልሽ ራሱ አላቅም፣ በጣም ከባድ ነው ትላታለች። አቤል በጣም ተናዷል። እኔ እንጃ ብቻ እንደዚህ ሆኖ አይቼው አላቅም ትላለች መቅዲ። ሰላምም አዎ እውነት አቤል ዛሬ መስማት የሌለበትን ነገር ነው የሰማው ትላታለች። እኔ ሰላም እውነት ጉድ ሆነሻል። አሁን እንግዲህ አቤልን ወደ ቀድሞ ማንነቱ ለመመለስ በጣም ነው የሚከብደው ብላም ትላለች። ሰላምዬ እውነት ነገሮችን ሁሉ አስተካከልን ብለን የባሰ እያበለሸናቸው ነው ብላም ትነግራታለች። መቅዲ ለተወሰነ ቀን ነው እንደዚህማ ሽንፈት ልታሳይ አይገባም። እዚህ ቤት የሁሉም በላይ መሆኔን አስመልሳለሁ ትላለች። በቅርቡ እሆናለሁ እያለች ነው። በቃ ደግሞውን ደግሞ ምን አቅርሽ? ምን ስታረጊ ነው? ተይው በቃ እውነቴን ነው የምልሽ ሁሉም ነገር ቢቀርብሽ ነው የሚሻል ብላ መቅዲም ትላታለች። ደግሞ እኮ እየሰማሽ ነው፣ ምንም አይነት ነገር እንደማይታገዝሽ እኮ እየነገረሽ ነው። በቃ ሁሉንም ተይው ትላታለች። እሷም ደግሞ ይኸውልሽ እኔም ምንም ነገር እንደማልተውና ጨዋታው እንደቀጠለ እንደሆነ አሳየዋለሁ ትላለች። ታያለሽ አቤል እኔ ላይ እግሩ ላይ ወርቆ እግሬ ላይ ወርቆ እንደሚለምነኝ።